አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ ልሐምድ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ በአክብሮት እጠይቃችኋለሁ። ትረካዬን ከጀመርኩበት እቀጥላለሁ። እሺ፣ ያህያ ዓለይሂ ሰላም ከፍ ባለ ቦታ ላይ ሆኖ ህዝቦቼ የአላህን አምስት ትዕዛዞች እኔም እንዲተገብራቸው ለእናንተም እንዳደርስላችሁ አዞኛል። አንደኛ፣ አላህን ከሱ ሌላ ምንም አካል ሳታጋሩ እንድትገዙ። ያ ማለት አንድን ሰውዬ አንድ ባሪያ ገዝቶት ሳለ ይህ ባሪያ ግን ለአሳዳሪው ሳይሆን ለሌላ ሰው ነው የሚያገለግለው። ይህ ትክክል ነውን? እንደዚሁ ሁሉ እናንተም አላህ ፈጥሯችሁ እሱ እየረዘቃችሁ ሌላ አካልን ልታመልኩ አይገባም። ሁለተኛ፣ ሰላትን እንድትሰግዱ አዟችኋል። አላህ ሰላት በሚሰግድ ሰው ፊት ለፊት ላይ ይሆናል። ሰላት ስትሰግዱ ፊታችሁን አታዟዙሩ። ሶስተኛ፣ በጾምም አዟችኋል። የጾመኛ የአፍ ሽታ አላህ ስብሓነ ወተዓላ ዘንዳ ከሚስክ ሽቶ ይልቅ የተወደደ ነው። አራተኛ፣ ምጽዋትን በመመጽወት አዟችኋል። የምጽዋት መመጽወት ምሳሌ አንድ ሰውዬ ጠላቶች አግተውት ሊገሉት እግሩን ከአንገቱ አጣልፈው ባሰሩት ጊዜ እሱም ለእኔ መስዋዕት የሚሆን ነገር ላምጣ ብሎ ሲጠይቃቸው አጋቾቹም በትንሽ በትልቅ የመጸወተውን በማስታወስ ራሱን ነፃ እንደማውጣት ነው። አምስተኛ፣ አላህ ስብሓነሁ ወተዓላን ማስታወስ እንዲትጠመዱ አዟችኋል። ምሳሌ አንድ ሰውዬ ጠላት ሊገለው ሲያሳድደው ብርቱ መከላከያ ሲያገኝ እንደሚድን ሁላ ዚክር ሲያደርግም ከአሳዳጅ ሸይጣን በአላህ ይድናል በማለት የአላህ ስብሓነሁ ወተዓላን ትዕዛዝ አስተላለፈላቸው። ይህን አጋጣሚ ወይም ይህን ክስተት ነቢያችን ሀቢብና ሰለላሁ ዐለይሂ ወሰለም ይህን ትረካ ከተረኩ በኋላ ለሰሃቦቻቸው እኔም አላህ ስብሓነሁ ወተዓላ ባዘዘኝ መሰረት አምስት ነገሮችን አዛችኋለሁ አሉ። አንደኛ፣ በአንድነት አንድ እንድትሆኑ፣ ሁለተኛ፣ የምላችሁን በማድመጥ፣ ሶስተኛ፣ የማዛችሁን በመታዘዝ፣ አራተኛ፣ በሂጅራ ወይም በዲን ምክንያት በመሰደድ፣ አምስተኛ፣ በአላህ መንገድ ላይ በመታገል። ከሙስሊም አንድነት አፈንግጦ የወጣ ሰው እስከሚመለስ ድረስ የእስልምና ማዕረግ ከአንገቱ እንደወጣ ይቆጠራል። መሀይማን ጥሪ የተጣራ ወይም ዘረኛ እሱ የጀሃነም ማገዶ ነው አሉ። ከዚያም ሰሓቦች ያ ረሱልላህ፣ ይህ ሰው ቢጾምም ቢሰግድም የጀሃነም ይሆናል ብለው ሲጠይቋቸው ረሱልም አለይሂ ሰላቱ ወሰላም አዎ፣ ቢጾምም ቢሰግድም እኔ ሙስሊም ነኝ ብሎ ቢያስብም ሙስሊሞችን በስሟቸው ጥሯቸው፣ አላህ በሰየማቸው ስማቸው ሙስሊሞች ሙእሚኖች አሉ። ዓለይሂ ሰላቱ ወሰላም። ይህ ያህያ ዓለይሂ ሰላም በኢየሩሳሌም እጅጉን መጋነን ጀምሯል። በአስደናቂ እውቀቱ የሰዎችን ልብ የሚስብ ልጅ መሆኑን በዘመኑ ያስተዳድር የነበረው ንጉሥ ሄሮዶስ ጭምጭምታ ተሰማ ሰነባብቷል። ከዕለታት አንድ ቀን ንጉሥ ሄሮዶስ የወንድሙ ልጅ የሆነችውን ሄሮዳን ለማግባት ዝግጅት ላይ ሳለ ይህ ጋብቻ የተውራትን ሕግጋት ይጻረናል መሆኑን ያህያ ዓለይሂ ሰላም ተናገረ። ንጉሥ ሄሮዶስ ለማግባት የቋመጠችው ሄሮዳን የተባለች ሴት የያህያ ዓለይሂ ሰላምን ለመግደል ሁኔታዎችን ማመቻቸት ጀምራለች። ንጉሥ ሄሮዶስ ሁሌ በዓመት አንድ ጊዜ የሚከበር ክብረ በዓል በዚያ ቀን ስለምንም ቃል ኪዳን ከገባ ይፈጸማል። ይህ ክብረ በዓል ደረሰና ሄሮዶስ ሕዝቡን ሰብስቦ ያን በዓል በማክበር ላይ ሳለ ይቺ ሊያገባት ያሰባት ሴት ፊት ለፊቱ መጥታ ልቡን በሚያማልል ሁኔታ መደነስ ጀመረች። ሄሮዶስ ልጅቷን የፈለግሽውን ነገር ጠይቂ እፈጽምልሻለሁ አላት። ዛሬ ንጉሥ ቃል የማያፈርስበት ቃል ነው ብያችሁ የለ? እሷም የዘከሪያ ልጅ የሆነውን ያህያን ደም እፈልጋለሁ አለችው። እሱም ሌላ ነገር ጠይቂ አላት። እሷም በቃ የእሱን ደም ነው የምፈልገው አለችው። ንጉሱም በሐሳቧ ተስማምቶ ወታደሮቹን ወደ ያህያ ዓለይሂ ሰላም ላካቸው። ወታደሮቹም ያህያ ዓለይሂ ሰላም ብዙ ካፈላለጉት በኋላ በመጨረሻም ሚህራብ ውስጥ ከአባቱ ጎን በተመስጦ ሲሰግድ አገኙት። እዛው ሰላት ላይ እያለ ያህያ ዓለይሂ ሰላምን አንገቱን ቆርጠው ሰውነቱን ትተው አንገቱን ይዘው ወደ ንጉሥ ዘንድ ተመለሱ። ልጁ ከአጠገቡ እንደ በግ ሲታረድ ያየው ዘከሪያ ዓለይሂ ሰላም ግን ከሰላቱ ፍንክች አላለም ነበር። ሱብሓነላህ። ወታደሮቹም ሄሮዳስና ሄሮደን ባሉበት ወስደው የያህያ ዓለይሂ ሰላምን ጭንቅላት ፊት ለፊታቸው አስቀመጡላቸው። ያን ቀን በደስታና በፈንጠዝያ ካሳለፉ በኋላ የቀኑ ክፍለ ጊዜ ተጠናቆ ምሽቱ ለበቀል ተዘጋጅቶ ብቅ አለ። ልክ መሬት በምሽት ጨለማ እንደተሞላች የሄሮዳስ ቤተ መንግስት ሄሮዳንና ወታደሮችን በአጠቃላይ ይዞ ወደ መሬት ሰመጠ። ያ አላህ! ሌሊት ስለነበረ የኢየሩሳሌም ነዋሪያን ስለ ክስተቱ ምንም የሚያውቁት ነገር አልነበረም። ልክ ሌሊቱ ነግቶ ሰው መንቀሳቀስ ሲጀምር የንጉሳቸው ቤተ መንግስት እና የያዘው ነገር በሙሉ እንደሰመጠ ተመለከቱ። ህዝቡም እዛው ቦታ ላይ እንደ ጉድ ከተሰበሰቡ በኋላ ትናንት ያህያ ስለተገደለ የዘከሪያ ጌታ ተቆጥቶ ነው ዛሬ ንጉሳችንን የተበቀለው። ስለዚህ እኛም ዘከሪያን በመግደል ለንጉሳችን እንበቀልለት በማለት ተስማሙ። ሁሉም ተሰብስበው ዘከሪያን ዓለይሂ ሰላም ፍለጋ ጀመሩ። ዘከሪያ ዓለይሂ ሰላም ይህንን ወሬ ሲሰማ ወደ ጫካ መሸሽ ጀመረ። ነገር ግን ህዝቦቹና እብሊስ ከኋላ እየተከታተሉት ነበር። በስተመጨረሻ ዘከሪያ ዓለይሂ ሰላም ከአንዲት ዛፍ አጠገብ ሲደርስ ዛፏ መሀሏን ከፍታለት ና እኔ ውስጥ ግባና ተደበቅ አለችው። ዘከሪያም ዓለይሂ ሰላም ከኋላ ካሉ ጥላቶቹ ራሱን ለማትረፍ ወደ ተከፈተችለት ዛፍ ዘሎ ሲገባ ከኋላ እብሊስ ነበርና የለበሰውን ፎጣ ጎተተበት። ዘከሪያ ዓለይሂ ሰላም ሙሉ ለሙሉ ዛፏ ውስጥ ሲገባ ዛፏም እንደ መጀመሪያው ድፍን ሆነች። ነገር ግን የፎጣው ጫፍ ትንሽ ይታይ ነበር። ክፍል 3 ቢኢዝኒላህ ኢንሻአላህ።